ፈርና ጭስ መውጫ ያጣም ትልና መቅደስ ልጇን ለአብርሽ ይዛ ህዲት 3 አመት አሳድጊያለሁ፣ ከዚህ በኋላ አንተ አሳድገው እቤቱ ድረስ ይዛለት ህዲት። ደግሞ ትንሽ ቆይታ እኔም አብሬ ከልጅ ጋር መኖር እፈልጋለሁ አብረን እንኖር ማለቷ ይሄ እንደማይቀር ነው። ደግሞ ቤቱን ያሳያት ማን ነው? ሩታ። ቆይ ሩታ ምን ሊውጣሽ ነው እንደዚህ ሞኝ ሆንሽው? እህት አለም ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ከኔ ከሁሉ ሰላም ነው። እውነት በጣም ገረመኝ። እኔ እውነት በራሴ አርጌ በወስደው እሺ ልጁን አምኜ ልቀበል። ነገር ግን እቤቴ ድረስ ነገ ጧት እኮ ይህች ልጅ ዛሬ ልጁን አመጣኝ፣ ነገ ጧት ደግሞ ከልጄ ጋር ተለይቼ መኖር አልፈልግም፣ አብሬያችሁ ነው መኖር የምፈልገው ብላ አብራ መታጓዟን ጠቅልላ ልትኖር ነው። ሩታ እንዴት ቤትሽን ታሳያለሽ? አብሬሽ ያለው እዚህ ቦታ ነው ብለሽ ጠቁመሽ እንዴት ይዘሽ ሂጂ ልጅህን ብለሽ ታሳያለሽ? እንዴ ምን ከኔና ወጣውሽ ነው? ቆይ ምን ሆነሽ ነው እንደዚህ ሞኝ ጅል ሊሆንሽው? ብልጥ አልነበርሽ እንዴ? ምን ሆነሽ ነው እንደዚህ ውድ ውድ ያልሽው ማለት ነው? እና እሺ ልጁ ያብርሽ እሱ አይደል የኔ አይደለም እያለ ነው እስካሁን ድረስ። ነገር ግን እነሱ ያንተ ነው ብለውታል። እንደው ልጁን እንኳን አምነሽ ብትቀበይ እንዴት ነው ቤት ድረስ ይዘሽ ልጅ ስጪው ብለሽ የምትሰጪው? ቤትሽን የምታሳየው እንዴት? ለምን? ቆይ አንቺ ወዴት ልትሄጂ፣ ወዴት ልትኖሪ፣ ወዴት ልትወልጂ አስበሽ ነው ቤትሽ የመኖሪያ ቤትሽ ሌላ ሰው እያስገባሽ ያለሽው? እውነት አሁን ይቺ ልጅ እርግጠኛ ነኝ ዛሬ ልጁን አመጣችው፣ ቀጣይ ደግሞ እኔ ከልጄ ተለይቼ መኖር አልፈልግም፣ የምፈልገው ከልጄና ከልጄ አባት ጋር መኖር ነው። እስከ ዛሬ ብቻዬን ልጄን ማሳድጊያለሁ፣ ብቻዬን ጊዜንም ፈጅቻለሁ፣ አሁን ከአንተ ጋር ነው የምኖረው ብላ ነገ ፌስታሏን ቋጥራ ነው የምትመጣው እቺ መቅደስ ማለት ነው። እርግጠኛ ነኝ፣ እርግጠኛ እንደዛ ነው የምታደርገው። እንደዛ እንደሚሆን ደግሞ ሩታ ጠፍቷት አይመስለኝም። እንደዚህ እንደሚሆን ወደፊት ጠፍቷት አይመስለኝም። ይህንን እያወቀች ደግሞ እንዴት ቤቷን ታሳያለች? እንዴት ቤቷን ታሳያለች? ልተባበርሽ እንዲህ excuse me ትል ነበር ውሽዬ ማለት ነው። የምን ልተባበርሽ ነው እንዴ? እንደዚህ ብሎ ቀልድ የለም፣ ቀልድ የለም። Okay ልጁ እንደራሱ ከተቀበልሽ ያለፈ ነገር ነው ተቀበይ። ነገር ግን እኔን አስወጥተሽ አንቺ ግቢ እንደማለት ነው። ይሄ እኮ አሁን ሩታ እየሰራች ያለችው ነገር እኔን አስወጥተሽ አንቺ ግቢ እያለቻት ነው ማለት ነው። አብርሽ ለራሱ ድንግርግር አለ፣ የሚያደርገው ነገር ጠፋ። ሩታም እየገፋፋቻት ነው ልጅቱን። ሩታ ባታግዛት፣ ሩታ ካብርሽ ጎን ብትሆን ሁሉም ነገር ቀላል ነበረ። ልጅቱ ርቀቷን ትጠብቅ ነበር። እንደዚህ አትዳፈርም፣ እንደዚህ አትቀራረብም፣ ወይም እንደዚህ አትዳፈርም ነበር በጥቅሉ። አሁን ግን ሩታ ከጎኗ ሆና እያገዘቻት ይሄ ነው ቤቱ፣ እዛ ሂጂ፣ እዛ ነው ያለው፣ በዚህ ነው ያለው እያለ እያገዘቻት፣ አዎ ልክ ነው እንትኑ ልጁ የሱ ነው ምናምን እያለች እያገዘቻት ይቺ ልጅ የልብ ልብ ተሰማት። ዛሬ ደግሞ ጭራሽ የሰው ባል የልጅ አባት ነህ ብላ ልጅ አሳድግ፣ ልጅ ያዝ፣ እስከ ዛሬ ይዤ ያለሁኝ ከዚህ በኋላ አንተ ነው መያዝ ያለብህ፣ ልጅህን ያዝ ብላ ልጇን እንደቃ ጣል አድርጋ ሄደች ማለት ነው። እንዴ ምን አይነት ቀልድ ነው? ምን አይነት ቀልድ ነው ሩታ ያዘችው? እኔ ዛሬ የምፈርደው በሩታ ነው። የእውነት ምን አይነት ቀልድ ነው? ትዳር እኮ ቀልድ አይደለም እንዴ! አሁን እኮ ይሄ ነገር እናንተ ስታስቡት እኔን አስወጥተሽ አንቺ ግቢ እያለቻት ነው ልጅቷን ማለት ነው። አሁን አብርሽ ይህችን ልጅ ተቀብሎ እሺ እሺ ይሁን ብሎ ባይወልደው እንኳን እሺ ይሁን ብሎ ተቀብሎ እችን ልጅ አብሯት ቢኖር ሩታ ምን ያህል እንደምትጎዳ ታውቃላችሁ? በጣም ነው የምትጎዳው። ግን ደግሞ ሩታ ናት አሁን ስህተት እየሰራች ያለችው፣ ልጅቱን እየገፋፋቻት እያበረታታቻት እያለችው ሩታ ናት እንጂ ልጅቱ ሩታ ከባሏ ዘንድ ወይም ካብርሽ ጎን ሆና ማለት ወግጂ ወደዛ ቢሏት አትዳፈርም እንደዚህ ማለት ነው። እውነትም ከሆነ ማለት ልጁም በሚያሳድግበት መልኩ የተለያዩ ነገር እያገዛት ያሳድጋሉ እንጂ ዘላ ሰው ቤት ጥልቅ አትልም። ዘላ ዛሬ እኮ ሰው ቤት ጥልቅ አለኝ። ዛሬ ልጇን እንደዚህ ጥላ የሄደች ነገ ፌስታሏን አንጠልጥላ እቃዋን ጠቅላላ ከልጄ ጋርና ከልጄ አባት ጋር ነው የምኖረው ብላ መምጣቷ ይሄ የማይቀር ነገር ነው።
ይህንን እያወቀ ይህን አላቅ ብላ ነው ሩታ ወይስ ይህንን እያወቀ ነው? ምን ሆና ነው? ምን ሆና ነው እንደዚህ ሞኝ የሆነችው እንዴ? ከባድ ነው እንዴ! ከባድ ነው እውነት። ልጁንም አጨናነቁት አብርሽን፣ የማይፈልገውን ያላደረገውን ነገር በግድ ተቀበል፣ በግድ ስግጥ በግድ እንዴ! ምን ምን እዲያ ነው? ምን እዲያ ነው guys? እውነት እዲያ ገባ፣ በጣም እዲያ ገብቷል ልጁ ማለት ነው አብርሽ። እና ሩታ እባክሽ ወደ ቀልብሽ ተመለሽ። ሩታ ወደ ቤትሽ ተመለሽ። እቤትሽ ሌላ ሰው አታስገቢ። ሌላ ሰው ገብቶ ከተቀመጠ የምትጎጂው አንቺ ነሽ። ወንድ ልጅ ከማንም ጋር መላመድ ይችላል። ሴት ልጅ ግን ለመልመድ ይከብዳታል። ስለዚህ ቤትሽ ሌላ ሴት ገብታ ከተቀመጠኝ ነገሮች ይከብዳሉ ላንቺ፣ ነገሮች ጥሩ አይደሉም ላንቺ፣ በተለይ ደግሞ በዚህ ሰዓት። ስለዚህ የምታደርጊ እያደረግሽ ያሉትን ነገሮች አቁሚ። እያደረግሽ ያለሻቸው ነገሮች እንዳለ ስህተት ናቸው። እንዲህ እኔ በሆነ የምን ቤት ነው ማሳየት ደግሞ። Okay ልጁ አብርሽ ነው እኔ በሆን ማለት ነው። አዎ ሴት ላይ ነገር እያገዘ ገንዘብ ምናምን እያገዘ ልጁን ለሁለት ታሳድጋላችሁ። የምን ቤት ነው? ቤቴ ግን መሄድ አትችይም። ልጁን ማየት ከፈለገ ደግሞ የሆነ ቦታ ልጁን ማየት ይችላል። አባት ልጁን ማየት ከፈለገ፣ ልጅ አባቱን ማየት ከፈለገ እንጂ ቤቴ አትሄጂም ብዬ እንደ ጥፊ አቅምሼ ነበር የምሰዳት እንጂ ነሽ ልተባበርሽ ብዬ ተፊት ተፊት እየመራሁ ቤቴን አላሳያትም፣ ብሞት አላሳያትም ማለት ነው። ሩታ ግን ተፊት ተፊት እየመራች ሂዳ ቤቷን አሳየቻት ማለት ነው። እና መቅደስ አሁን በቃ ልቧ ጢቅ አለ፣ ልቧ ጢቅ ብሏል ማለት ነው። ሩታ እንትን እያለቻት ስለሆነ ልቧ ጢቅ አለ። በቃ እንዴ ምን ጉር ነው guys? ምን ጉር ነው? ቆይ ምን ማለት ነው እውነት? ኧረ ተስተካከይ እውነት ሩታ፣ ኧረ ተስተካከይ። እየሄድሽበት ያለው መንገድ በጣም ስህተት ነው። እየሄድሽበት ያለው ነገር እጅግ በጣም ስህተት እየሰራሽ ነው። እጅግ በጣም ማለት ነው። ስራ ለስራ ከሆነ እሺ ይሁን፣ የእውነት ከሆነ ግን እየሄድሽበት ያለው ነገር በጣም ስህተት ነው ማለት ነው። ድጋሚ አሁንም ተጣልታችሁ አሁንም ሌላ ነገር እንዳይፈጠር አሁንም አካሄድሽን አስተካክይ፣ ወደ ቤትሽ ተመለሺ፣ ከልጅሽ አባት ጋር አብረሽ ኑሪ። በዚህ ሰዓት አንቺ ብዙ ነገር ያስፈልግሻል፣ ነፍሰ ጡር ነሽ። ስለዚህ ይደክምሻል። ስለዚህ እንክብካቤ ያስፈልግሻል። በዚህ ሰዓት ከልጅሽ አባት ጋር ተመልሰሽ እቤትሽ ተቀመጭ። ያን የመሰለ ቤት ሂጂ፣ ሌላ ሴት እኔ እወጣለሁ አንቺ ግቢ እኔ አለለም። አንቺ እንዴት ታይቶሽ እንዴት አስበሽው እንዴት እንዴት ብለሽ እንደዛ እንዳልሽ አላውቅም እንጂ እኔ ብሆን እኔ አልልም። እውነት እንደዛ አይነት ነገር አልልም። እና እኔ ስህተት እየታየኝ ያለው ሩታ ላይ ነው። ልጅቱን የታባሽ ምናምን ምንድነው አላቅልሽም ብትላት ኖሮ ልጅቱ የልብ ልብ አይሰማትም። ከአብርሽ ጎን ብትሆን ሩታም ቤቷ ብትሄድ ከባሏ ጋር ብትሆን ልጅቱ ርቀቷን ትጠብቅ ነበር ሲጀመር ማለት ነው። አትቀርባቸውም ነበር። ነገር ግን አይዞሽ ያ ኖቤል ነው ሮቤል ነው ኖቤል የሚባል ልጅ እንደዛ ከጎኗ ሆኖ አይዞሽ አይዞሽ እያላት ሩታ ተጨምራ ዋናይቱ ሩታ ተጨምራ አይዞሽ እያለቻት እንዴት ነው ልጅቱ የልብ ልብ የማይሰማት? እንዴት ነው ነገሮችን ለማድረግ ደፋር የማትሆነው? እና እባክሽ ሩታ ወደ ቀልብሽ ሁኚ እላለሁ። እና እስከ ቪዲዮ መጨረሻ ለተከታተላችሁኝ እጅግ ከልብ አመሰግናለሁ። ለቤት አዲስ ከሆናችሁ ደግሞ subscribe አድርጉ፣ like ማድረጋችሁን አትርሱ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። Bye፣ ደህና ሁኑ።